ስሜ ምንየለት ራቸው ተሰማ የደንበጫ አንደኛና መካከለኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። የደንበጫ አንደኛና መካከለኛ ደረጃ ትምህርት ቤት በ1936 የተመሰረተ ሲሆን ላለፉት 81 ዓመታት ማለትም ለ8 አስርት ዓመታት በርካታ ምሁራንን ያፈራ አንጋፋ ተቋም ነው። ይህ ትምህርት ቤት በመጀመሪያ ሲመሰረት በስዊድን ዓለም አቀፍ ተራድኦ ድርጅት ወይም ሲዳ በሚባለው ከታች የምትመለከቷቸው 8 የመማሪያ ክፍሎችን ገንብቶ ስራ የጀመረ ሲሆን ከላይ የምናያቸው የአስተዳደር ክፍሎች ወደ 10 የሚደርሱ አሉ። እነሱም በመማሪያ ክፍልነት አገልግለዋል። አሁን ያው በርካታ ቆርቆሯቸው ከጥቅም ውጭ ሆኖ ግድግዳቸው ፍሳሽ በላያቸው ላይ እየሄደ ነው። እነዚህም በመማሪያ ክፍልነት አገልግለዋል። ከዚህ በተጨማሪ በ2001 ዓመተ ምህረት እነዚህን 20 የመማሪያ ክፍሎች ግድግዳቸውን በሊሾ ወለላቸውንም እንዲሁ ሊሾና ግድግዳቸው ግርፍ እንዲሆን በማድረግ ክፍሎቹ ሞዴል እንዲሆኑ ተደርገዋል። ነገር ግን አሁን ባሉበት ቁመና ላይ አይደሉም። ጣሪያቸው ያፈሳል፣ ግድግዳቸው ተንዷል፣ ሊሾ ወለሉ ከጥቅም ውጭ ሆኗል። እንደምታዩት መስኮቶቹ ተሰባብረዋል። አሁን ባለበት የትምህርት ቤቱ ቁመና እጅግ የወረደ ነው።
አሁን ያለው በስታንዳርዱ መሰረት ትምህርት ቤቱ በግብዓት፣ በሂደትና በውጤት ሲለካ በስታንዳርዱ መሰረት ከደረጃ በታች ሆኖ ይገኛል። እነዚህ 10 የአስተዳደር ክፍሎች በሙሉ ፍሳሽ ናቸው። ግድግዳቸው እላያቸው ላይ ሳር በቅሏል። አድዮ የበቀለበትና ግድግዳቸው ተንዶ ከጥቅም ውጭ የሆነበት፣ ሁለቱ የርዕሳነ መምህራን ቢሮዎች፣ የሪከርድና ማህደር ክፍል፣ የንብረት ክፍል፣ የ resource ማዕከል ክፍል እና ሌሎችም ክፍሎች staff ና የመሳሰሉት ከጥቅም ውጭ ሆነዋል እና የአካባቢው ማህበረሰብ፣ የዚህ ትምህርት ቤት የተማሩት ተወላጆቹ በሀገር ውስጥም ከሀገር ውጭም ያሉት እና የአካባቢው ማህበረሰብ ይህንን ትምህርት ቤት ሊታደገው ይገባል። በተለይም ትውልዱ ነገ አገር ተረካቢ በእውቀቱ፣ በክህሎቱና በአመለካከቱ የተሻለ ብቁ ዜጋ ሆኖ እንዲወጣ በማድረግ ረገድ የሁሉም ባለድርሻ አካል ስለሆነ እዚህ ላይ አጥብቀን ብንሰራ ሁሉ ማየት መቻል አለባቸው። ይህን ተቋም የራሳቸው ልክ እንደ ራሳቸው ቤት እንደ ራሳቸው ሀብት።